በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለሰማዕቱ ለታላቁ ሰማዕት ቅዱስ ፍሬጦር ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ማር ፍሬጦር። ቅድስት ቤተ ክርስቲያን በደማቸውና በተጋድሏቸው ያጌጡ ብዙ ሰማዕታት አሉ። ነገር ግን ከኮከብ ኮከብ ይበልጣልና ማን እንደ ጊዮርጊስና እስጢፋኖስ። ከእነርሱ ቀጥለው ከሚጠሩት ሰማዕታት ደግሞ አንዱና ዋናው ቤተ ክርስቲያን ማር የምትለው ቅዱስ ፍሬጦር ነው። እስኪ ከበዛው መዓዛ ገድሉ ጥቂት እንካፈል። ቅዱስ ፍሬጦር አባቱ ህርማኖስ ይባላል። አረማዊና ጨካኝ ነው። እናቱ ግን የተመሰገነች ቅድስት ማርታ ትባላለች። ልጇን እንደሚገባ አሳድጋ 20 ዓመት ሲሞላው የአንጾኪያ ንጉሥ የሰራዊት አለቃና በመንግስቱ ሶስተኛ አድርጎ ሾመው። የድሮዋ አንጾኪያ ወይም ሮም እንደ ዛሬዋ አሜሪካ ዓለምን የተቆጣጠረች ሀገር ነበረች። ቅዱስ ፊርጦር ደምግባቱ ያማረ በጦርነቱም ኃይለኛ ስለነበር ሁሉ ያከብሩት ይወዱት ነበር። እርሱ ግን ቀን ቀን ሲጾም ነዳያንን ሲያበላ ይውል ነበር። ሌሊት ደግሞ እኩሉን ሲጸልይና ሲሰግድ እኩሉን የስደተኞችን እግር ሲያጥብ ያድር ነበር። ይህ ሁሉ ሲሆን እኮ እርሱ የንጉሥ ሶስተኛ የሰራዊትም አለቃ ነው። በዘመኑ የሚያገድፍ ምግብና የወይን ጠጅ በአፉ ዙሮ አያውቅም። ከነገር ሁሉ በኋላ ንጉሱ ዲዮቅልጥያኖስ ካደ። ዘመነ ሰማዕታትም ጀመረ። አብያተ ክርስቲያናት ተቃጠሉ። ከ47 ሚሊዮን በላይ ክርስቲያኖች በመንኮራኩር ተፈጩ፣ በመጋዝ ተተረተሩ፣ ለአራዊት ተሰጡ፣ በግፍ ተጨፈጨፉ፣ ቀባሪ አጥተው ወደቁ። በዚህ ጊዜ ማር ፍሪጦር እናቱን ቅድስት ማርታን በእንባ ተሰናብቶ ወደ ንጉሱ ቀርቦ በክርስቶስ ስም ታመነ። ክፉ አባትን በልጁ ላይ ሞትን መከረ። ከዚያም ቅዱሱን አፉን በብረት ለጉመው ወደ ምድረ ግብፅ አወረዱት። መሪያቸው እንዳልነበር ወታደሮቹ መኳንንቶቹ ሁሉ ተዘባበቱበት። እርሱ ከምድራዊ ንጉስና ሰማያዊ መንግስትን በሰዎች ፊት ከመከበር ስለ ክርስቶስ ሲል መናቅን መርጧልና። ለቀናት ለወራትና ለዓመታት መኳንንቱ እየተፈራረቁ አሰቃዩት። በእርሱ ላይ ያልተሞከሩት የስቃይ አይነቶች አልነበረም። አካሉን ቆራርጠው ዓይኖቹን አውጥተዋል፣ ምላሱንም ቆርጠዋል። በዚህች ዕለት ግን በሰይፍ አንገቱን ቆርጠውታል። ስለዚህም እናት ቤተ ክርስቲያን በታላቅ ማክበር ታከብረዋለች። እግዚአብሔርም ለቅዱስ ፍሬጦር እንዲህ አለው፦ እንደ አቅሙ በስምህ የጠራ መታሰቢያን ያደረገ ያከበረ የብርሃን ልብስ አጎናጽፌ ወደ መንግስተ ሰማያት አገባዋለሁ። ቸሩ አምላክ ፍሪጦር ሁላችንንም ይማረን፣ ከቃል ኪዳኑ አሳትፎ ለርስቱ ያብቃን። ሚያዝያ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ጽኑና ኃይል ማር ቅዱስ ፊርጦር ሰማዕት። 2. ቅድስት ማርታ የፍሪጦር እናት። 3. ብጽዕት እስጢፋና በክርስቶስ ስላመነች ከሁለት ተሰንጥቀው የገደሏት የ15 ዓመት ወጣት። 4. ቅዱስ ሳርሲማና አባ ኖባ ሰማዕታት። ወርሃዊ በዓላት፦ 1. የጌታችንና አምላካችን መድኃኔ ዓለም ክርስቶስ በዓለ ስቅለት። 2. አቡነ መብዓ ጽዮን ጻድቅ። 3. ቅዱስ መቃርስ የመነኮሳት ሁሉ አለቃ። 4. ቅዱስ ያዕቆብ ዘግሙድ። 5. ቅዱስ ገላውዶስ ሰማዕት ንጉሰ ኢትዮጵያ። 6. ቅዱስ ቢፋሞን ጻድቅና ሰማዕት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያደረጋችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመለሱ እንጂ ዳተኞች እንድትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 13። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።